ከአረብ ሀገር እንኳን ትዳሬን ብዬ ነው የመጣሁት። ትዳር ይዤ ልውለድ።
በአደባባይ ስለ ትዳራቸው ሚስጥር እንዳለ እዚህ ሚዲያ ላይ ሲወጣ ነው ያየን ያለ ነው። እና እንደ እኔ ትዳር የፈራ ሰው አለ? አሁን አሁን ልገባበት እያሰብኩት ማለት ነው። የእውነት የእውነት እየፈራሁበት ነው ያለሁት፣ እየፈራሁት ያለሁት እንዴ። በእርግጥ of course ትዳር ያስፈራል፣ እንደ ትዳር የሚያስፈራ ነገር የለም። ነገር ግን እኔ በጣም ፈራሁት ትዳሩ። እንዴት ናችሁ ቤተሰቦቼ? ደህና ናችሁ ወይ? ሰላም ናችሁ ወይ? አለሁላችሁ። እኔ ደህና ነኝ። እንደምን ሰንብታችኋል እናንተ? ዛሬም በአዲስ ቪዲዮ መጥቻለሁ። እውነት ለመናገር አንዳንዴ ያው የራሳችሁ ሚዲያ ሲኖራችሁ፣ የሆነ ነገር የራሳችሁ ነገር ሲኖር የራሳችሁን ሀሳብ አስተያየት የምትገልጹበት ነውና አንዳንዴ ሚዲያ መኖሩ ደስ ይላል። በቃ ፈታ ብላችሁ የራሳችሁን ነገር የተሰማችሁን ነገር ትናገራላችሁና እኔ እውነት ለመናገር ማለት ፋሲካ ቲዩብን በጣም የምወዳት፣ ማለት የማከብራት፣ still እያየኋትኝ፣ ማለት ማንኛውም ሰው ስደት ላይ ሲኖር መበረታታት መደጋገፍ ያለበት ነገር ነውና በጣም ከስደተኞች ውስጥ የምደግፋት ልጅ እሷ ናት። ምክንያቱም እሷ ለብዙሃኖቹ አርአያ የምትሆን ልጅ ነች። ለብዙሃኖቹ ተምሳሌት የምትሆን ልጅ ነች። Specially ደግሞ አረብ ሀገር ያሉ ልጆች ጋር ማለት ከእንደዚህ አይነት ሰው experience መውሰድ የሚቻለው፣ ከአረብ ሀገር ተሄዶ በሀገር ላይ እንዴት መኖር እንደሚቻል፣ ከአረብ ሀገር ግዴታ ሁሉ ነገር አረብ ሀገር ላይ ብቻ እንዳልሆነ፣ የራሳችን የሆነ ነገር እንደሚያስፈልገን፣ በራሳችን ነገር መተዳደር እንደምንችል፣ ሰው እንደ ቤቱ እንጂ እንደ ጎረቤቱ መኖር እንደማይችል የሚያሳዩን ነው አረብ ሀገር የሄዱ እህቶቻችን ናቸውና እነሱ ልናበረታታቸው፣ አይዟችሁ ልንላቸው ይገባል። ምክንያቱም ሁልጊዜ ሰው ሀገር ላይ አይኖርም፣ ሁልጊዜ ስደት ላይ አይኖርም። ሁልጊዜ እዚች ምድር ላይ ስንኖር የሰው ቤት አማቂ ሆነን አንኖርም። ተግባባን አይደለም? የሰው ቤት አማቂ የምልበት ምክንያት ለምንድን መሰላችሁ? እና ሁል ጊዜ ሰው ሀገር ላይ አንኖርም። ሁሌ ደግሞ የሰው ቤት እያሞቅን አንኖርም። እንዴ የራሳችን ቤት ይናፍቀናል። ማንኛውም ሰው at least እዚህ ሀገር ላይ እየኖርን ያለነው እኮ የራሳችንን ህይወት የምንመሰርትበትን፣ የራሳችን ቤት የምንይዝበትን፣ የራሳችን የሆነ ነገር ይዘን ወደ ሀገራችን የምንሄድበትን መንገድ ነው እያመቻቸን ያለ ነው። እና ሁል ጊዜ ሰው ሀገር ላይ ቁጭ ብለን የሰው ቤት እያሞቅን አንኖርም። እንዴ ተው እንጂ ጎበዝ። ኧረ ነገር ግን እንደዚህ አይነት ነገር ከተፈጠረ በኋላ ደግሞ ኢትዮጵያ ላይ ሄደው ትዳር ይዘው መስርተው የራሳቸውን ህይወት እየኖሩ ያሉ እህቶቻችን ደግሞ እነሱ ላይ ደግሞ እያየን ያለነው ነገር እጅግ በጣም ያስጠላል። ማለት አንዳንዴ ወንዶች ግን ምንድን ነው እንዴ፣ የአረብ ሀገር ሴት እኮ በጣም በብዙ ነገር የተፈተነች፣ የአረብ ሀገርን ሴት አግኝቶ ሚስት ያደረገ ወንድ እኮ የታደለ ነው። እውነቴን ነው የምነግራቸው፣ የማጋነን ምናምን አይደለም። ምክንያቱም አንደኛ ነገር በኑሮ experience አላት፣ ማለት ለሰው ፍቅር፣ ከሰዎች ጋር እንዴት ተግባብታ መኖር እንደምትችል፣ ማለት ቤቷን እንዴት አድርጋ manage ማድረግ እንደምትችል የምትችል ናት የአረብ ሀገር ሴት። ሰው ለምንድን ነው የአረብ ሀገር ሴት አብዛኞቹ ወንዶቻችን እኛ ላይ ጫና የሚያበዙት ለምንድን ነው? እኔ አንዳንዴ ላገባ አሁን በቃ እንግዲህ በቃ የኔ ቆንጆ መስዬ ሂደሽ አሁን ከዚህ በኋላ ማግባት አለብሽ፣ የራስሽን ህይወት መኖር አለብሽ ብዬ ከራሴ ጋር አውርቼ አውርቼ ከጨረስኩ በኋላ ምን ይፈጠራል መሰላችሁ? አያለው እነ ፋሲካ ባሎቻቸው cheat እያረጉ፣ በዛ ላይ ደግሞ ባሎቻቸው የድሮ ፍቅረኛቸው የድሮ ከዛም ከዛም ሲጨመላለቁ ያመጡት ልጆቻቸውን። እንደኛ የሰው ልጅ የማሳደግ ግዴታ የለብንም። በእርግጥ ልጅ የፈጣሪ ስጦታ ነው፣ ያመጣ ይምጣ። እኔ ሳላውቀው ወይም ደግሞ ከእኔ በፊት የነበረ ነገር ከሆነ it's okay፣ ችግር የለውም፣ ተቀብዬው ተነግሮኝ ቀስ ብዬ ተረድቼ ልቀበል እችላለሁ። ነገር ግን እኔ ከገባሁበት በኋላ እንደገና ከኋላ የማንም ጅራታም እየተጎተተ ሲመጣ አልሰማውም። እኔ መስሚያ ጥጥ ነው። ምክንያቱም እኔ በጣም proud ነኝ። የትም ሀገር ሰርቼ ለራሴ ቀርቶ ለሰው የምተርፍ ሰው ነኝ። ስለዚህ ማንም ሰው በእኔን ተጭኖኝ፣ ማንም ሰው በማንም ጫና ውስጥ የምኖር ሴት አይደለሁም። ራሴን ማስተዳደር እችላለሁ። በእኔ ውስጥ የሚመጣም ልጅ ካለ እንኳን ለልጄ ለራሴ ለማንም እተርፋለሁ። ሰው ማንም ሰው በራሴ ላይ እንዲረማመድብኝ፣ በራሴ ላይ እንዲነጋገርብኝ አልፈቅድለትም። ስለዚህ አሁን ፋሲካ እየገጠማት ያለው ምንድን ነው? ከዛ በፊት የሆነ ሚስትም ወይም ደግሞ just friend ም ሊኖረው ይችላል። ነገር ግን በዛን time ላይ ምንም አይነት ነገር እንደተፈጠረ ሳይነግራት፣ ነገር ግን አሁን ላይ የሆነ ከኋላ አስባችሁታል፣ ሚስት አለው፣ ልጅ አለው። እንዴ እንዴት ነው የምታስበው እናንተ? በእናንተ ቦታ ሆናችሁ እስኪ ያስቡት። ሚስት ያለው ሰው፣ I mean ፍቅረኛ ኑሮት ልጅ ኑሮት፣ ከአንቺ ጋር ደግሞ ምንም አይነት ግንኙነት የለኝም፣ ከአንቺ ነሽ የመጀመሪያ የመጨረሻ የምናምን ተብሎ አብራችሁ ተጋብታችሁ Imagine እንግዲህ ወይ ኒካ ወይም ደግሞ 80 ታስሮ አብራችሁ እየኖራችሁ እያለ ከዛ በኋላ ከኋላ ደግሞ ልጅ አለው እየተባለ ሲመጣ ምንድን ነው የሚሰማችሁ እንዴ? እኔ በበኩሌ ያመኛል፣ አልወድም። ለምን ከመጀመሪያው አልነገረኝም? ከመጀመሪያው ያላወቅኩትን ነገር አሁን ላይ እንደገና ይሄ ነው እያለ ሰው ይሄ ነው ልጁ ነው ደግሞ ይሄ ነገር ነው እየተባለ ከኋላ እየተወራ ሲመጣ እንደዚህ አይነት ነገር መስማት እኔ አልፈልግም፣ ያመኛልም። So ወንዶች ማግባት ከፈለጋችሁ ኮተታችሁን ጨርሳችሁ አግቡ። በቃ እንደኛንም ህይወታችንን አትበጥብጡን። ማግባት ካልፈለጋችሁ ደግሞ ያ የጀመራችሁ ሰው ጋር ግንኙነታችሁን ጨርሱ። ወደ ሰው ህይወት አትግቡ። በቃ የወጥ እንጨት አይደላችሁም። እንደኛ እንግዲህ ጨዋ አይደለን፣ ቀምሰን አናገባችሁ እንዴ። እናንተም ጨዋ አይደለንም፣ ቀምሳችሁ አታገቡንም። የራሳችሁን ህይወት ኑሩ፣ የሰውን ህይወት አትበጥብጡ። እኛ በስደት ላይ መከራችንን አይተን ነው ወደ ሀገራችን እየገባ ነው። እረፍት ያስፈልገናል እንዴ። እዚህ መከራዬን አይቼ ሄጄ እኔ ኢትዮጵያ ሄጄ ካላረፍኩኝ፣ በዛ ላይ መጥቶ የማንንም ኮተታም እየሰበሰበ ከጨረስኩኝ በኋላ በህይወቴ ላይ እየመጣ ይሄ ልጅ ነው፣ ይሄ ከሌ ነው፣ ይሄ ከሌ ነው እያሉ የሚመጡ ለምንድን ነው? ኧረ ይደብራል፣ እውነት ይደብራል። አንዳንዴ ደግሞ ለእኛም አስቡልን። በእህቶቻችሁ ላይ እንዲሆን የማትፈልጉትን ነገር በእኛ ላይ እንዲመጣብን አትፍቀዱ። እንደ ማንም ሰው በእህቱ ላይ ምንም አይነት ነገር እንከን እንዲፈጠርበት የማይፈልግ ሰው በእኛ ላይ በሌላ ሴት እህት ላይ እንዴት ነው እንደዚህ አይነት ነገር ሲፈጠር የምታዩት? ደስ ይላችኋል? ምን አይነት ህሊና፣ ምን አይነት ጭንቅላት ቢኖራችሁ እንዴት ነው የምታስቡት? እንደኛም እኮ ወንድም አለን፣ እህቶች አሉ፣ ለእኛ በጣም ያስቡልን ሰው አለን እኮ። እኛ እኮ ከዚህ በኋላ ከቤተሰብ ጋር እስከ መቼ እንኖራለን? ከዚህ በኋላ የራሳችንን ትዳር መስርተን የራሳችንን ህይወት እንመስርት፣ የራሳችንን ኑሮ እንኖር ብለን እኮ ነው ወደ እናንተ የምንመጣው። እጭ አበዛችሁት። አሁንስ እንደው ባናገባ ቁመን ብንቀርስ እስከ መቼ ድረስ ደግሞ ሰው ሀገር ላይ ቁማችሁ ትኖራላችሁ? እስከ መቼ ደግሞ የሰውን ቤት እያሞቀን እንኖራለን? የራሳችንን ቤት እኮ ይናፍቀናል። የራሳችንን ህይወት እኮ ማሞቅ ይናፍቀናል። ወንዶቹ በሙሉ እንደው ምን እናርጋችሁ? ሰብስበን እናቃጥላችሁ እንዳንላችሁ ያለ እናንተ አይሆንልን፣ እኛም ያለን እናንተም ያለኛ አይሆንላችሁ። ግድ እኮ ነው።